بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ السلام عليكم ورحمة الله وبركاته። እዚህ ያሉ እንግዲህ የተከበሩ የእስልምና ጉዳይ ኃላፊዎቻችን ክቡር ሼክ ሀጂ ኢብራሂም፣ ሼክ አብዱልዓዚዝ ምክትል ፕሬዚዳንቱ፣ እንዲሁም የዑለሞች ሙፍቲዎቻችንን፣ ሁላችሁም በዚህ የተገኛችሁ አካላት፣ ዛሬ ላይ አስተዋዋቂው በሼክ አብዱልሐሚድ እንደ ዘርፍም እንደ ተጠሪው በእሳቸው ሲገለጽ እንደነበረው ዛሬ ላይ የኢትዮጵያ ሙስሊም ወጣቶች ካውንስል የምስረታ ስነ ስርዓት ነው የምናካሂደው። በዚህ ሂደት ውስጥ እንግዲህ የኢትዮጵያ ሙስሊም ወጣቶች በተለይ ከቅርብ ጊዜ ታሪካችን ጋር በዚህ እስልምናው ሂደት ታሪክ ውስጥ የለውጥ ሂደት ውስጥ ትልቅ አሻራ ያሳረፉ፣ በተቋማዊ ለውጥ ግንባታ ለማምጣት ትልቁ ድርሻ የነበራቸው፣ በድምጻችን ይሰማ የመብት ትግል እንቅስቃሴ ላይ የጎላ ሚና ኑሮት ፊት ለፊት ወጥቶ እንዲሁ ማህበረሰቡን ዲኑን ከመጠበቅ አንጻር ትልቁን ኃላፊነት ወስዶ ሲንቀሳቀሱ የነበሩት ወንድም እህቶቻችን የትናንት የቅርብ ጊዜ ታሪካችን ማሳያ ነው ብዬ አምናለሁ። እንደ አገር እንግዲህ የሙስሊሙ መብት ተከብሮ እንዲጠበቅ፣ ከዛም ባለፈ ደግሞ ማግኘት ያለብንን ነገር አግኝተን ሀገራችን ላይ እኩል ተሳታፊ የምንሆንበትን ለመስራት በተለያየ ደረጃ እንቅስቃሴዎች ሲደረጉ ቆይተዋል። ይህንን ሙስሊሞች በሁሉም ዘርፍ ውስጥ ተሳትፈው ኃላፊነታቸውን እንዲወጡ፣ የድርሻቸውን እንዲያበረክቱ ትልቁ ጉልህ ድርሻና ሚና ካላቸው ወሳኝ ቦታው እንግዲህ ወጣቶች ነው ብለን እናምናለን። እስልምና ጉዳይ ተቋሙ እንደ ተቋም በዚህ ባለው የለውጥ እንቅስቃሴ ሂደት ውስጥ በስሩ የተለያዩ አደረጃጀቶችን እየመሰረተ ድርሻና ኃላፊነታቸው ዶክተር ድርሻና ኃላፊነታቸውን ተወጥተው ማህበረሰቡ የሚፈልግበት ቁመና ላይ እኛን እንደ ኢትዮጵያ ሙስሊም እዚች ሀገር ላይ ባለን ድርሻ ቁጥራችን የሚመጥን ማንነት ኃላፊነትን ከመወጣት አንጻር የራሱን ሁሉም አበርክቶ እንዲሰጥ በማድረግ ሂደት ውስጥ አደረጃጀቶቹን በማዘጋጀት እንቅስቃሴዎቹን የማድረግ ሂደት ላይ ያለ፣ ዛሬም ላይ እንግዲህ የኢትዮጵያ ሙስሊም ወጣቶች ካውንስል ከተለያየ ሁኔታዎች ታስቦ በኃላፊነቱን ይወጣሉ፣ በድርሻቸው ላይ ጉልህ አሻራ ማስቀመጥ ይችላሉ ተብለው የሚታሰቡ ከየክልሉ ሊወክሉ የሚችሉ 11 ሰዎችን ዛሬ በዚህ መድረክ ላይ በክቡር ፕሬዝዳንታችን በሳቸው አማካኝነት እንግዲህ የወስያ መልእክት፣ የአማና መልእክት ተላልፎላቸው የስራ እንቅስቃሴ ለመጀመር መሰረት የሚጣልበት ቀን ይሆናል ማለት ነው። በተሻለ መጠን ዛሬ ላይ ከተለያየ አቅጣጫ ታይቶ ነው እነዚህ እንግዲህ ኃላፊነቱን እንዲሸከሙ የተመረጡት ወጣቶች እዚህ ቦታ ላይ ሲመጡ አንድ ውክልናን ባሟላ መልኩ፣ ሁለት የትምህርት ዝግጅታቸውንና አቅማቸውን እንደ ማህበረሰብ ካላቸው አበርክቶና ድርሻ ያንንም ከመወጣት አንጻር ግዴታቸውን ይወጣሉ ብለን አስበን ያላቸውን ወንድም ወጣቶች በዚህ መድረክ ላይ እንዲገኙ አድርገናል። እንደ ስራ አስፈጻሚ ዛሬ ይመሰረታል። እንደ አጠቃላይ ጠቅላላ ጉባኤ በቀጣይ ይፋ ይሆናል። ሁሉንም ባካተተና ባሳተፈ መልኩ ከዛ አፈጻጸሞቹ በእነሱ ከምስረታቸው በኋላ ወጣቶቹም እንግዲህ ፊት ለፊት ወደ ማህበረሰቡም ወደ መድረኩም ወጥተው አጠቃላይ ሂደታቸውን የሚገልጹበት ይሆናል ማለት ነው። እንግዲህ ዛሬ የመጀመሪያውን ይሄንን ምስረታ ስናደርግ ከተለያየ ቦታ ነው ወንድሞች እንዲመጡ ወይም ደግሞ በተለያየ ውክልና እንዲመጡ ያደረግነው። እነሱን ስም ዝርዝራቸውን እጠቅሳለሁኝ። በተለያየ መልኩ ዝግጅት ያላቸው ሰዎች ስለሆኑ አንደኛው ሀይደር ኸድር አብዱልቃድር ነው። ያው ጅማ ዩኒቨርሲቲ የመጀመሪያ ዲግሪውን በመያዝ በ political science ሁለተኛ ዲግሪውን ለመያዝ የተንቀሳቀሰ ያለ፣ በሙስሊም ማህበረሰብ የዳዕዋ እንቅስቃሴዎች ውስጥ ጉልህ ሚና ካላቸው ወንድሞች እና የዳዕዋው ዘርፍ ላይ ትልቁን ክፍተት እየሞሉ ካሉ ወንድሞች ውስጥ ነው። እንደዚሁ አብዱልዓዚዝ ሙሐመድም በተመሳሳይ እዚሁ አዲስ አበባ የምናውቀው በ24 ወይም ደግሞ በተለምዶ 24 አካባቢ ተብሎ የሚታወቀው አመደ መስጂድ ላይ ኢማም ነው። በተለያየ ዳዕዋ ስራዎች እናውቀዋለን። በትምህርት ዝግጅቱ በተለያዩ እስላማዊ እውቀቶች ላይ እንደዚሁ ተመሳሳይ ዝግጅት ያለው ወንድም ነው። በሶስተኛ ደረጃ ከማል አረብ አለ። ከማል አረብም እንደዚሁ ነው። የትምህርት ዝግጅቱ በሁለት ዲግሪ ያለው መሐንዲስ ነው። በዳዕዋው ዘርፍ ላይ እንግዲህ ብዙ ፊት ለፊት ወጥተው ከማይታዩ ግን ከኋላ ላይ ስራ ከሚሰሩ ወንድሞች ነው። ሌላ ፈናን መሐመድ በሽር አለ። እሱም እንግዲህ ምናልባት ቱርክ ሲነሳ ፈናን ይታወሳል። ቱርክ ላይ ነው የመጀመሪያ ዲግሪውን የያዘው። በተለይ በኢትዮጵያ ሙስሊም ተማሪዎች ወጣቶችን ወደ ቱርክ ሄዶ scholarship በማግኘትና ብዙ እድሎችን በማምጣት ሂደት ላይ ትልቅ ድርሻ ጉልህ ሚና ካላቸው ወንድም ውስጥ ነው። ሌላ አማር አሚን ኢብሮ አለ። አማር አሚን ኢብሮም እንግዲህ የሼኻችን የሼኽ አሚን ኢብሮ ልጅ ነው። እንደዚሁ ወጣቶች ዳዕዋው ላይ ጉልህ ሚናና ድርሻ ካላቸው፣ በአካባቢያቸው ላይ ስራ ከሚሰሩ፣ በእስላማዊ ዩኒቨርሲቲዎች ላይ በውጭም ሂደው ትምህርታቸውን ከያዙ፣ በዳዕዋው ዘርፍ ላይ ሚና ካላቸው ወንድም ውስጥ ነው። ሌላው ዳውድ አሊ ሳሌሕ፣ ዳውድ በአጋጣሚ ዛሬ አልተገኘም ከሀገር ውጭ ስለሆነ፣ እሱም በተመሳሳይ እንደዚሁ የትምህርት ዝግጅቱ የመጀመሪያ ዲግሪውን የመቀሌ ዩኒቨርሲቲ ይመስለኛል። ሁለተኛም እንትን ላይ ያለ ነው። ከሚታወቁ ትልቅ ኮንትራክተሮች ውስጥ አንዱ ነው። እሱ ዳውድ አለ። ሌላ ፋሩቅ ሰኢድ አለ። ፋሩቅ ሰኢድም መጥቷል፣ እዚህ አለ። ፋሩቅ ሰኢድም እንግዲህ አሉን ከምንላቸው ወጣቶች ውስጥ በእኛ በድምጻችን ይሰማ የመብት ትግል እንቅስቃሴም ላይ እንደዚሁ ጉልህ ሚና ከነበራቸው፣ በዛም ሂደት ውስጥ ዋጋ ከፍለው ፊት ከተሰለፉትና በእስር ቤት ካሳለፉ ወንድሞች ውስጥ ነው። ዒሳም አልመጣም፣ በአጋጣሚ አልደረሰም። እሱም በ architectural engineering ምሩቅ ነው። የመጀመሪያ ዲግሪ ያለው ወንድም ነው። ሌላው ሙሐመድ ዒሳ መጥቷል። በ nursing እና public health የመጀመሪያ ዲግሪ ያለው፣ በአሁኑም ሰዓት ነጋዴ ነው። እንግዲህ ጅግጅጋም አዲስ አበባም እያለ ከሚንቀሳቀሱ ወንድሞች ውስጥ ነው። በዳዕዋም ላይ እንዲሁ እጆቹ ረዥም ከሆኑ ወንድሞች ውስጥ ነው። አብዱልፈታህ አብዱራህማንም አለ። እሱም በአጋጣሚ ካልመጡት ወይም ደግሞ plane አጥተው ካልመጡት ሀረር ካለ ወንድማችን፣ እሱም በተመሳሳይ የትምህርት ዝግጅት ውስጥ ያለ ዳዕዋም ላይ ድርሻ ካላቸው ወንድሞች ውስጥ ነው። ሌላው ሰዒድ ሃይማኖት አልመጣም አይደለም። እሱም በተመሳሳይ የቀሩት እነዚህ አራት አካባቢ ወንድሞች ያልደረሱ፣ ከሀገር ውጭ ያሉና ቦታ ያልተገኙ በዳዕዋ ላይ ድርሻ ያላቸው ናቸው። እነዚህን እንግዲህ እንደ መጀመሪያ ምስረታ 11 ወጣቶች ወይም ወንድሞችን እነዚህ ዛሬ ላይ ይፋ ምስረታ እናደርጋለን። ፊት ለፊታችን እዚህ የተገኙት ዛሬ ሀይደር አለ፣ መሐመድ አለ፣ ኡስታዝ አብዱልዓዚዝ አለ፣ አማር አለ፣ ከማር አለ፣ ፋሩቅና ያለው ኋላ ላይ ፈናና ያለው እነዚህ ተገኝተዋል። እንግዲህ ዛሬ የመጀመሪያው ምስረታ መሻይኾቻችን ባሉበት አማናና ዳዕዋ ዱዓቸውን ተቀብለው በቀጣይ ኡማውን ሊበጅ የሚችል የሚጠቅም ወሳኝ ስራ ይሰራሉ ብዬ አስባለሁ። ቀጥታ ወደ ሼኻችን ሼኽ ሀጂ እንትን አደርጋለሁ ኢንሻአላህ።
አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ምክትል ሰብሳቢ እና እንዲሁም የኢትዮጵያ ሙፍቲ ዶክተር ጀይላን ኸዲር ገመዳ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱልዓዚዝ አብዱልወሌ፣ የተከበሩ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ሙፍቲ እና የኢትዮጵያ ሙፍቲዎች አባል ዶክተር ከማል ሀጂ ገለቱ ማሜ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንቱ የጽህፈት ቤት ዋና ኃላፊ ሼህ ኡስታዝ አቡበከር አሕመድ፣ የተከበሩ የኢትዮጵያ ተወካዮች ምክር ቤት አባልና የፕሬዝዳንቱ የሕግ አማካሪ ኡስታዝ ካሚል ሸምሱ፣ የተከበሩ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ኡስታዝ ጋሊ ሙኽታር፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ ዛሬ አላህ የመረጣችሁ የወከላችሁ የተሾሙ የኢትዮጵያ ሙስሊም ወጣቶች ካውንስል አመራሮች፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኻዲሞች ወይንም ሰራተኞች፣ የተከበራችሁ ለዚህ የተሳተፋችሁ ምሁራኖች፣ ዑለማዎች፣ ዱዓቶች፣ እንግዶች፣ እህቶች፣ እናቶች፣ ወጣቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፕሮቶኮሉ በጣም በዛብኝና አልጻፍኩም። በእርግጥ ለኔ የዛሬ ቀን ልዩ ቀን ነው። እንዴት ብትሉ ወጣቶች ማለት ለሁሉም ለአዱንያም ለአኺራም የጀርባ አጥንት ነው። የጀርባ አጥንት ብቻ ሳይሆን የሀገሪቱ መሪ ነው። ከዛም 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 በላይ ነው። ሳይደራጁ ዛሬ የቆዩበት ምን እንደሆነ ልንገራችሁ። እንዲህ ውድ የሆነ አካል የለውጥ መጅልሱ ላይ ከተደረገ በኋላ 2 ዓመት በላይ ሳይደራጅ በዚህ መልክ ማለት ነው መቅራቱ መዘግየቱ ለምን እንደሆነ ልንገራችሁ። በጣም ውድነቱ ታውቆ ይሄ ውድ ነገር በቀልድ በጨዋታ በድንገት ዝም ብሎ የሚደረግ ነገር በዓላማ ሆኖና በደንብ በጥልቀት መፈተሽ ያለበት አካል ስለሆነ ለወደፊት ለዚች ሀገር የመምራት እጣ ፋንታ እነሱ ላይ የሚወርቅ ስለሆነ ልዩ ጥናት ያስፈልጋል። ልዩ ጥናት ሲያስፈልግ በተለያዩ angle ነው ጥናት የሚደረገው።
ሀገራችን ተከፋፍላ ተበታትና ሙስሊሙ ወገን አቅም እንዳያገኝ፣ አቅም እንዲያጣ በተለያዩ ስም በማይሆኑ ተለጣፊ ስሞች በአለፉት ስርዓቶች ተሰጥቶን እኛ እኮ አይደለም የወሰድነው። መጅልሳችን እንዲህ ያደረገ አይደለም። የቤት ስራ ተደርጎብን በአለፈው ስርዓት እርስ በራሳችን እንድንባላ እንድንናከስ የተሰጠን የቤት ስራ ነበረ። ምንም ከመንግስት ጋር ሙጃመላ ሳያስፈልግ በቀጥታ ሀቅ ላይ ቆመን በዚህ ለውጥ መንግስት አንድነትን የሚወድ ሙስሊምን አንድ አድርጎ ለመምራት ቆርጦ በተነሳው በክቡር ሚኒስትራችን አማካይነት ወደ አንድነት እንድንመጣና አንድ ተቋም እንዲኖረን ባደረገው እልህ አስጨራሽ ይኸው በዚህ ለውጡ መጅልስ አንድነታችን አልሐምዱሊላህ ረብል ዓለሚን ተረጋግጦ እንደምናየው እንደምንሰማው ተገኝተዋል። ይሄንን የሚያስቀጥል ወጣት ነው የተፈለገ። ይሄንን አንድነት የሚያስቀጥል ሙስሊሙን በአንድ አይን የሚያይ፣ ሙስሊሙን በአንድ አይን የሚመራ፣ ተለጣፊ ስሞችን ረስቶ አላህ በጠራን ስም ብቻ አላህ ስብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚን ሚን ቀብል ወፊ ሃዛ በቂ ነው። ይሄ ለእኛ በቂ ነው። ሙስሊምነታችን በቂ ነው። አንድነታችን የሚያንሸራሽር መዋጋት አለብን፣ ማውገዝ አለብን፣ መራቅ አለብን፣ መታገል አለብን። ሀገሪቷ የጋራ መጅልስ፣ ይሄ መጅልስ የሁሉም ሙስሊም ነኝ ለምለው አካል ሁሉ ቤት ነው። ያከሌ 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 አይደል። የሁሉም ሙስሊም ቤት የእኩልነት፣ የአንድነት፣ የላኢላሃ ኢለላህ ቤት ነው። የላኢላሃ ኢለላህ ተቋም በነቢያችን ሰለላሁ ዐለይሂ ወሰለም ሱና፣ በሰሓቦች፣ በቁርአንና በሐዲስ፣ በዑለማዎቻችን ቀደምት ዑለማዎቻችን መስመር ሳይስት የሚቀጥል የሚያስቀጥል ቤት ነው። ይሄንን የሚያስቀጥል ወጣት ነው የተፈለገ። ሲፈለግም የቆየ ሲፈተሽም የቆየ። እኔና ኡስታዝ አቡበከር እስከ መኮራረፍ ደርሰናል። ከዓመት በፊት ነው ለኡስታዝ አቡበከር ይሄ ኃላፊነት የተሰጠው። ኡስታዝ አቡበከር የሁሉም የጋራ ዘሪም ወገንም አመለካከትም ልዩ የላለው ስለሆነ ዘገየብኝ። ስራ አስኪያጃችን ለመደራጀት ታግሎ ነበር፣ አደራጅቶማል። እሱ ያደራጃ እንዳለ ሆኖ በእኛው ስር ነው፣ በእኛው ነው፣ እኛው ነው። ሴቶችና ወጣቶች ተደራጅተዋል። እሱ በዳይሬክቶሬት ደረጃ ነው። ኢትዮጵያ ሙስሊም ሴቶችና ወጣቶች ዳይሬክቶሬት ነው ያለን አለ። ይሄ ግን council ብለን ስናመጣ አካታችነት ባለው መልኩ የሀገራችን ሙስሊም ወጣቶችን በአጠቃላይ በአንድነት፣ በአካታችነት፣ በበላይነት ከጠቅላይ ምክር ቤቱ ስር ሆኖ የሚመራ አካል ነው። ይሁን እንጂ ለጠቅላይ ምክር ቤቱም ዋና ምሰሶ ሆኖ፣ ለዲናችን ዋና ምሰሶ ሆኖ፣ ለሀገራችን ሰላም ቅድሚያ ሰጥቶ የሀገራችን ሙስሊም ወጣቶችን አስተሳስሮ፣ አገናኝቶ፣ አቀናጅቶ፣ አስተባብሮ ወደ አንድነት አምጥቶ ልማታዊ ስራ ለዚች ሀገር፣ ለዚህ ተቋም ቅድም እንዳልነው የጀርባ አጥንት ብቻ ሳይሆን ጭንቅላትም ሆኖ እንዲሰራ ነው የተፈለገ። ለዚህ ነው በባትሪ ሲፈለግ የቆየ። ይሄ አሁን የመጣ አካል በቀላል የመጣ ነገር አይደለም። ዘግይቶም ቢሆን አግኝተናል፣ ኢንሻ አላሁ ተዓላ። ዘግይቶም ቢሆን ይሄ አካል ስልጣን ፈልጎ ሳይሆን ስልጣኑ እሱን ፈልጎ የመጣ እንደሆነ ለመረጋገጥ እወዳለሁ። ይሄ አካል ቦታ ፈልጎ ሳይሆን ቦታው ግን ይሄን አካል ፈልጎ እንደመጣ ለመረጋጋት እወዳለሁ። አሁን የፈለግናቸው ወጣቶች እነኚህ ናቸውና እነኚህ ወጣቶች እንደኔ ልንገራችሁ፣ የውስጤ የአላህ ምስክሬ ነው። እኔንም ይወርሱኛል የሚል፣ የእኔንም ቦታ ይወርሳሉ የሚል ተስፋ አለኝ። እኔ ግልጽ ነው። ይህ አማርኛ ይገባችኋል? እኔ ምሁራንን ማሳደግ ወዳለሁ። እኔ ምሁራኖችን ወዳለሁ። የተማረ አካልን ወዳለሁ። ወላሂ ነው የምላችሁ፣ ባልዋሽ ከራሴ በላይ ምሁራንን ወዳለሁ። አዋቂ ሰው ነው ሰውን የሚመራ። ቅድመ እውቀት ነው የሚያስፈልገው። ያለ እውቀት መምራት አይቻልም። ራሱን መምራት አይችልም ያልተማረ አካል። አሁን የመጡት ልጆች ኡስታዝ አቡበከር ቅድም ሲራቸውን ስናገር ሙሉ አይደለም፣ ሙሉ አይደለም። በሁለቱም ዲግሪ ያላቸው ናቸው። በሁለቱም፣ በዲንም በዓለማዊ። በቀላል የመጡ አይደለም። ደግሞ ትምህርታቸውን እየቀጠሉ፣ ሌሎቻቸው ማስተራቸውን እየተከታተሉ፣ ሌሎቻቸው ዶክተሮቻቸውን እየተከታተሉ ወደ ላይ እያደጉ የሚሄዱ ልጆች ናቸው። የማን ናቸው? የኢትዮጵያ ልጆች ናቸው። የአከሌ አይደለም፣ የአከሌ አይደለም፣ የሼህ አሚን ኢብሮ አይደሉም። የኛ የኢትዮጵያ ልጆች፣ ኢትዮጵያ ያፈራች ልጆች ናቸው። አይደሉም ወይ? አይደሉም ናቸው። ስለዚህ እኛ እንደምንመኛቸው ብቻ ሳይሆን ከዛ በላይ አላህ ይወፍቃቸው። ግልጽ ነው አማርኛ። እኛ ከራሳችን በላይ አሳልፈን ነው ምኞታችን፣ ግን አላህ ከሱ በላይ አላህ አድርጋቸው። ስለዚህ የምንሰጣቸው ኃላፊነት ትልቅ አማና ነው። ይህንን አማና በስተመጨረሻ ላይ ሙፍቲዎችን ወክሎ ሙፍቲ ዶክተር ጀይላን የሚሰጡት አሃድ አለ። አሃድ አለ የሚሰጣቸው አሃድ። እቺ ነገር በአንድነት አጠናክሮ እንዲይዙልን፣ አንድነታችን እንዳይፈታተን፣ አንድነታችን እንዳይፈታተን፣ ሰላማችን ደግሞ እንዲጠነክር ስራችን እዚህ ላይ ነው። እንዲጠብቁ ጭምር ነው ምንሰጣቸው። ስለዚህ ብዙ አላበዛምና የተሰጣቸው ሹመት የኔ ስልጣን የተወሰኑ ወራቶች ቢቀሩም የማይሻሩ ልጆች ነው የሰጠኋችሁ። ምንድን ነው ድምጻችሁ? ተክቢረም የለም በአላህ በጣም ደክመዋቸዋል። ስለዚህ ልጆቻችን ማሳደግ፣ ማበረታታት፣ ማጠናከር ስራቸው እስከ አማራ ድረስ ሙስሊምን የሚኻድሙ ልጆች ናቸውና ሌላን ደግሞ ከነሱ የተሻሉትን እስከ ታች የሚያደራጁ ከነሱ የተሻሉትን ፈልጎ እስከ ታች አደራጅቶ እቺ ነገር ወደ ኋላ በዲናችን የቀረችዋ ነገር በአንድነት ተጠናክራ እንድትቀጥልና ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እስከ ታች ድረስ በሁለት እግር እንዲቆም መስራት ያለባቸው ልጆች ናቸውና በዚህ ነው አደራ ብዬ የምለው። ስለዚህ እኛ ሁላችንም ዛሬ የኢትዮጵያ ሙስሊም ወጣቶች ካውንስልን አጃቢ ለመሆን የመጣን ስለሆነ መድረኩ ወደ መድረክ መልሼ የሰው ፕሮግራም አልወስድም። የራሴን እዝቹ ላይ ለማቆም ወዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ፕሬዚዳንታችን ሼኻችን እንደገለጹት ዛሬ ላይ ያው እንደ ሀገር ሀገራችን ይታወቃል። ነገ ሲታሰብ ካልወጣት ማሰብ አይቻልም። በተደራጀና የተሻለ አቅም ይዘው መስራት የሚችሉ፣ ዲናቸው መሰረት ያላቸው፣ ዳዕዋ ላይ መሰረት ያላቸው፣ አብዛኞቹ ቁርአን ሐፊዝ ናቸው። በዲናቸው እንዳሉት በአካዳሚም እውቀታቸው የተሻለ ናቸው። በማህበረሰቡም ውስጥ የተሻለ የኢኮኖሚ እንቅስቃሴም ውስጥ ያሉ ወንድሞች ናቸው። ከጥገኝነት ወይም ደግሞ ይሄ ከመፈለግ ያለፈ ለሌላውን ተስፋ መሆን የሚችል ስራ መስራት የሚችሉበት አቅም ይኖራቸዋል ብዬ አስባለሁ። በተሻለ መልኩ ከታች ያለውን ሁሉንም ባማከለ ሁሉንም በወከለ መልኩ አደረጃጀቱን ከስር ፈልገው እንዲሰሩና ውጤታማ ሆነው እንዲወጡ አደራችንን እናስተላልፋለን። መጨረሻም ላይ ክቡር ሼኻችን ሙፍቲ ዶክተር ጀላል ወስያቸውና ሀሳባቸውን ይገልጻሉ። እንደ ሀገር ያለፍንባቸው የተለያዩ ምዕራፎች አሉ። እንደ ሙስሊም ማህበረሰብ ብዙ አይነት ፈተናዎችን አልፈናል። ለእኛ የሚጠቅመን አንድ ሆነን በጋራ መስራት እንደሆነ ቅድም ተገልጿል። የሙስሊሙን አንድነት የጠበቀ ጠንካራ ስራ መስራትም ትልቁ አማናቸው እንደሆነ ወጣቱን በማሰለፍ ሂደት ውስጥና ስም ዝርዝራቸውን እጠራለሁ። ሁሉንም ክልል እና ሁሉንም አካባቢ የሚወክል መሰረት አላቸው። እሱን እዚህ ላይ ዝርዝር ነገር ባልገልጸው ስማቸውን ጠቅሰን እንደ መነሻ በነበረን ውይይት ከፊት የሚቀመጡ ሶስት ስራ አስፈጻሚዎቹን የሚሰበስቡ ሰብሳቢ፣ ምክትል ሰብሳቢና ጸሐፊ ተዕይን ተደርጓል። ከዛ በኋላ ያሉትን እነሱ ይፋ የሚያደርጉት ይሆናል። ማሳሰቢያ
ሹመታቸውን መጥተው ይውሰዱ።
ይመጣሉ፣ ሊመጡ ነው።
ለህዝብ ደግሞ ፊት ለፊት ወጥቶ እንዲታዩ።
እሺ፣ እንግዲህ በእንትኑ መሰረት ኡስታዝ ሀይደር ከድር አብዱልቃድር ዋና ሰብሳቢውን ፕሬዚዳንቱ ነው የሚሆነው፣ ይመጣል።
ለኡስታዝ ሀይደር ከድር እንዲታይም ማለት ነው። በሁለተኛ ደረጃ ኡስታዝ ዶክተር ኡስታዝ አብዱልዓዚዝ መሐመድ ዓሊ ምክትል ፕሬዚዳንት ወይም ሰብሳቢው እሱ ነው። ኡስታዝ ኢንጂነር ከማል ዓረብ እሱ ዋና ጸሐፊ ነው። መልእክቱን አንዴ ላንብበውና መልእክቱን ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የረጅም ዘመን ጥያቄ የነበረው የወጣቶች የመደራጀት መብትን በጥንቃቄ ሲሰራበት ቆይቶ በአሁኑ ወቅት የኢትዮጵያ ሙስሊም ወጣቶች ካውንስል እንዲደራጁ የተደረገ ሲሆን ከዛሬ ህዳር 05 2017 ጀምሮ የተሾማችሁ መሆኑን አውቃችሁ ስራችሁን በኃላፊነት፣ በቅንነት፣ በታማኝነት ወጣቱን እንድትመሩ ከአደራ ጭምር አሳውቃለሁ። ሼክ ሀጂ ኢብራሂም። ሀይደር ወደዛ ያዘው ዝም ብለህ ከላይ። ኡስታዝ አብዱልዓዚዝ።
አትሄዱ፣ አትሄዱ። እሺ፣ ትመለሳላችሁ።
ኡስታዝ አብዱልዓዚዝ ውሰድ። ይኸው። ኡስታዝ ከማል አረብ ይኸው ዘይር የዶክተር ደረሰ ነው እሱ። ፈናን መሐመድ በሽር። ሸኻችን ሼኽ ሱልጣን ሀጃማን እንኳን ደህና መጡ። ኡስታዝ አማር አሚን ኢብሮ። ፋሩቅ ሰይድ አብዶ። የፋሩቅ መሐመድ አሕመድ ኢሳ። ያው ያልተገኙ ከሀገር ውጭ የሆኑና የቀሩት ዳውድ አሊ ሳሌህ፣ ሰኢድ ሃይማኖት ይህይስ እና አብዱልፈታህ አብዱራህማን ሙሐመድ እና ኢሳም አብዱራህማን ሙሐመድ ይቀራሉ። ያው ቅድም እንዳልኳችሁ ሁሉም ከተለያየ ክልል እና አካባቢ ነው የመጡት፣ የሚወክሉት ማለት ነው መሰረታቸው። እንግዲህ የመጨረሻውን ወስያ መልእክት ያስተላልፉልንና ሰዎቹ ተቀመጡ፣ ይቀመጡ።
وأصلي وأسلم على رسول الله وعلى آله وصحبه
ዶክተር ጅሊስ፣ ዶክተር ጅሊስ፣ ጅሊስ።
الحقيقة هذا يوم انتظرناه طويلا، لكنه وإن طال جاء في الوقت المناسب. فأولا أهنئ المجلس الأعلى برئاسة معالي الشيخ حجي إبراهيم على تنظيم المسلمين إلى أن وصلوا الآن إلى الشباب، وهذا التنظيم ينبغي أن يصل إلى المسجد، إلى القرية. لا بد أن يستمر هؤلاء الشباب أن يؤسسوا هذه المؤسسة حتى تكون مؤسسة رسمية. الآن صارت مؤسسة رسمية، لكن لا بد أن تصل إلى القرى، إلى المساجد، حتى لأننا نحن نخاف على الشباب الانفلات من ناحية الدين، وأيضا الانفلات إلى التطرف. قد يكونوا شباب متدينين لكنهم قد يتطرفوا إلى الغلو. ملازمة من أهم ما نوصي الشباب الملازمة الوسطية والاعتدال، وأن يراعوا الشباب، لأن حماس الشباب إما قد يجعلهم هذا المجتمع الذي نعيش فيه إذا رأى أنه لا يوافق الشرع قد يجنح إلى العنف وإلى التشدد وإلى التطرف. مراعاة هؤلاء الشباب من مهمات وأولويات المجلس حتى يكونوا معتدلين مستقيمين يخدمون أمتهم ويخدمون وطنهم ويخدمون الأمن والسلام إلى أن تتطور هذا البلد وتزدهر بإذنه تعالى وتكون على المستوى الذي يليق بها وبتاريخها. فهؤلاء الشباب الآن أعطيناهم الأمانة، والأمانة أمر عظيم. فالله يقول: إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. الآن حملناهم هذه الأمانة، فنسأل الله سبحانه وتعالى أن يعينهم على أداء هذه الأمانة إلى وأن يؤدوها بحقها، ثم أن يخدموا المسلمين الشباب خاصة والمسلمين عامة، وهم أهل للخدمة. وهؤلاء الشباب كما تعرفون كثير منهم دعاة وخدموا الأمة في أيام الأزمات، في أيام المشاكل، فمن باب أولى. والآن يقول معي ويردد العهد الذي ينبغي أن يأخذوه، ونقول لهم: قولوا، تقولون معي: أعاهد الله، أعاهد الله العلي العظيم أن أخدم المسلمين عامة وأخدم الشباب خاصة على الكتاب والسنة فيما استطعت، وأسأل الله سبحانه وتعالى أن يوفقني ويعينني على ذلك، والله على ما نقول شهيد.
بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على خير خلقه سيدنا وحبيبنا ونبينا محمد وعلى آله وصحبه أجمعين. اللهم إنا نسألك بأسمائك الحسنى وصفاتك العليا أن تصلح أحوالنا وأحوال جميع المسلمين.
آمين. آمين. آمين.
اللهم أصلح لنا شبابنا وشاباتنا وشيوخنا، واجعل بلدنا آمنة مطمئنة يا رب العالمين. اللهم اغفر لنا ولوالدينا ولجميع المسلمين الأحياء منهم والأموات. اللهم لا تفرق هذا الجمع إلا بذنب مغفور يا أرحم الراحمين. اللهم إن هؤلاء الشباب قد تحملوا الأمانة وأعنهم على ما تحملوا يا رب العالمين. أن كل بلد تعتمد على قوة الشباب، ما من جهة إلا وتحتاج إلى قوة الشباب، فأعنا واحفظهم لنا يا رب العالمين من شر الأشرار وكيد الفجار يا أرحم الراحمين. واحفظ بلدنا من شر الأشرار وكيد الفجار. ونسأل الله أن يحفظ رئيسنا رئيس المجلس الأعلى الشؤون الإسلامية ورؤساء الجميع وعلماءنا وشيوخنا وجميع أهل بلدنا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.